ማህበሩ በቀጠናው ተቋማዊ ትብብር በመፍጠር ሙስናን በጋራ ለመከላከል እንደ አውሮፓውያን አቆጣጠር በ2007 በኡጋንዳ ርዕሰ መዲና ካምፓላ ገለልተኛ ሆኖ የተቋቋመ ማህበር ነው። በኮቪድ-19 ወረርሽኝ ምክንያት ለ2 ዓመታት ተቋርጦ የቆየው የምስራቅ አፍሪካ ጸረ ሙስና ተቋማት ማህበር ስራ አስፈጻሚ ኮሚቴ 22ኛ ስብሰባውን በአዲስ አበባ እያካሄደ ነው። የምስራቅ አፍሪካ ጸረ ሙስና ተቋማት ማህበር ፕሬዚዳንትና የደቡብ ሱዳን ጸረ ሙስና ኮሚሽን ሊቀመንበር ሆን ኮሎንግኑገር እንዳሉት፣ ሙስናን በጋራ ለመከላከል የተቋቋመው ማህበር በኮቪድ-19 ወረርሽኝ ሳቢያ ለ2 ዓመታት ተቋርጦ እንደነበር አስታውሰዋል። ኢትዮጵያ፣ ጅቡቲ፣ ሩዋንዳ፣ ቡሩንዲ፣ ኡጋንዳ፣ ኬንያ፣ ደቡብ ሱዳንና ታንዛኒያ የመሰረቱት ይኸው ማህበር በቀጠናው ሙስናን በጋራ ለመዋጋት አገሮች የህጋቸው አካል ማድረግ አለባቸው ብለዋል።
We need to do so to mitigate it from the high level to lower level. At the same time, we need also to share our experience.
ሙስናን ከታችኛው ጀምሮ እስከ ላይኛው ደረጃ ድረስ መከላከል እንፈልጋለን። ይህ ደግሞ ልምዳችንን በማካፈል ነው። ለምሳሌ ከኢትዮጵያ ጥሩ ልምድ ካለ ለሌሎች በማጋራት፣ የኬንያም ካለ ለሌሎች በማጋራት በቀጠናው የመረጃ ልውውጥ መፍጠር አለብን። አንዳንዴ ከሱዳን ወይም ከደቡብ ሱዳን የተሰረቀ ገንዘብ ወደ ኢትዮጵያ ወይም ደግሞ ከኢትዮጵያ የተሰረቀ ወደ ደቡብ ሱዳን ሊሄድ ይችላል። ይህንን ለማስቀረት የሁለቱ ሀገሮች ስምምነት መኖር አለበት።
ለአብነት ኢትዮጵያና ሱዳን በድንበር የሚዋሰኑ ሀገሮች መሆናቸውን ጠቅሰው በቀጠናው ሙስናን በቅንጅት ለመከላከል የኢኮኖሚ ቀውስና የሰላም እጦት እንቅፋት እንደሆነባቸው ገልጸዋል። የምስራቅ አፍሪካ ጸረ ሙስና ተቋማት ማህበር ተወካይ ዋና ጸሐፊ ሙኒራ አሊ በቀጠናው ያለው አለመረጋጋትና የሰላም እጦት ሙስናን ለመከላከል በር ዘግቷል ብለዋል። በቀጠናው ባሉ የምስራቅ አፍሪካ ሀገሮች ሙስናን መከላከል ቅድሚያ የሚሰጠው ጉዳይ አይደለም። ለምሳሌ በደቡብ ሱዳን ቅድሚያ የሚሰጠው የጸጥታ ጉዳይ ነው ብለዋል።
Each country has its own challenges. We heard from South Sudan.
እያንዳንዱ ሀገር የራሱ ፈተና አለበት። ደቡብ ሱዳን የራሷ ውስጣዊ ችግር አለባት። ይህም ሙስናን ለመዋጋት በሚደረገው ጥረት ላይ አሉታዊ ተጽዕኖ ያሳድራል። በግጭት ውስጥ ያሉ ሀገራት ቅድሚያ የሚሰጡት ሙስናን መዋጋት ላይሆን ይችላል። ሰላም ማስፈን የዚያች ሀገር ቅድሚያ ትኩረት ሊሆን ይገባል። በዚህ ወቅት ሙስናን ለመዋጋት የሚበጀተው ገንዘብ ውስን ይሆናል። ስለዚህ ሙስናን መከላከል አይችሉም ማለት ነው። ይህ ትልቅ ፈተና ነው።
የፌዴራል ጸረ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ ኢትዮጵያ የምስራቅ አፍሪካ ጸረ ሙስና ተቋማት ማህበርን ከተቀላቀለችበት ጊዜ ጀምሮ የህጓ አካል አድርጋ እየሰራች መሆኑን ገልጸዋል። ሙስና መከላከል የመንግስት ቀዳሚ አጀንዳ መሆኑን የገለጹት ዶክተር ሳሙኤል ችግሩን ቀድሞ ለመከላከል የአመራር ቁርጠኝነትና በዓለም አቀፍ ደረጃ ያሉትን ተቋማት የጋራ ትብብር ይጠይቃል ነው ያሉት። በኢትዮጵያ የሙስና ወንጀል ፈጽሞ ወደ ሌላ ሀገር የሸሸን ወይም ከሌላ ሀገር ወደ ኢትዮጵያ የመጣን አካል ተጠያቂ ለማድረግ የሁሉም ትብብር ወሳኝ መሆኑን ገልጸዋል። ኢትዮጵያ የምስራቅ አፍሪካ ጸረ ሙስና ተቋማት ማህበር ስራ አስፈጻሚ አባል እንደመሆኗ በማህበሩ ለተቀመጡ ግዴታዎች ተፈጻሚነት በቁርጠኝነት እንደምትሰራ አረጋግጠዋል።
ተባብረን ከሰራን በቀጣይ ያለንን የመከላከል ላይ የተመሰረተ ፖሊሲ፣ የህግ ማዕቀፍ ተግባራዊ ከማድረግ አንጻር የእውቀት፣ የክህሎት፣ የልምድ ልውውጦች ይኖራሉ ማለት ነው። ስለዚህ ይሄ እውቀትና ጥናት ላይ ተመስርተ የምትሰራው ነው። በጣም የተወሳሰበ፣ በተቋማት ውስጥ ስር ሰዶ የሚኖር በጣም አስቸጋሪ የሆነ ተግባር ነውና አመራሮቹ ራሳቸው ማሽነሪውን የያዙ፣ ራሳቸው የቢሮክራሲውን የያዙ ግለሰቦች ወይም መሪዎች የሚያከናውኑት ስለሆነ ጥናት ላይ የተመሰረተ ስራዎችን መስራት አለብንና እሱን ስራ ከመስራት አንጻር የሰው ኃይል፣ የቴክኖሎጂ፣ የመረጃ ልውውጥ፣ የተሞክሮዎችን ለመለዋወጥ ያግዛል ብለን ነው የመሰረት ነው።